ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ፒቹሪ ኦዮ እንዴማን እንዴማ እንዴማን እንዴማ።
ልቤን ድቅን ድቅን አይኔን ስውር ስውር።
This አራዳ።
ሰዎች ምን ይላሉ?
ሁሌም በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ሰዎች ምን ይላሉ የተሰኘው ፕሮግራማችን ጀምሯል። ዛሬም የተለያዩ ጥያቄዎችን ጠይቀን ከሰዎች ጋር ስቀን የምንጫወትበት የምንማማርበትን ጥያቄዎች ይዘን ቀርበናል። ፕሮግራሙን በመምራት አብራችሁ የምቆየው እኔ ሲቲና ሀጂ ነኝ። በካሜራው ደግሞ የካሜራ ባለሙያችን ፍራውል አብርሃም ጋር በመሆን ነው። እስከ ፕሮግራሙ ፍጻሜ የትም መሄድ አይቻልም። አብራችሁን ቆዩ።
ሰዎች ምን ይላሉ?
በመጀመሪያ ለጥያቄና መልሳችን ፍቃደኛ ስለሆኑ እናመሰግናለን። እስቲ እንተዋወቁት።
መሳይ ይባላል።
ዊንታ ጌታቸው እባላለሁ።
እሺ፣ አሻግሬ ብርሃን ይባላለሁኝ።
ስምኮን ስላስ ነኝ።
እሺ፣ አማ እባላለሁ።
ሀና እባላለሁ።
ኦስካር አሊ።
Where are you from?
ሶማሊያ።
ሰዎች ምን ይላሉ?
እሺ ዊንታ፣ የመጀመሪያው ጥያቄ ኢንተርኔት ትጠቀሚያለሽ?
ኢንተርኔት አዎ እጠቀማለሁ።
2G፣ 3G፣ አሁን እንደውም ኢትዮ ቴሌኮም 5G አስተዋውቋል። 3G ምንድን ነው?
3G እኔ እንጃ ብዙ idea የለኝም። ስለዚህ
ሞክሪ፣ ምን ይመስልሻል?
3G ማለት ይሄ ኔትወርኩን የማስፋፋት እንትን ይመስለኛል። አሁን ማለት ከዓለም ላይ አንድ ለመሆን በጣም ኢትዮ ቴሌኮም ብዙ ነገር እየሰራ ነው እና አሁን 5G ሰምተናል እና የኔትወርኩን ማለት አሁን አብዛኛው ክፍለ ሀገር አካባቢ ኔትወርኮች በጣም እንትን የሆኑት ናቸው እና እነዛን ለማስፋፋት በጣም እየጣረ ነው ኢትዮ ቴሌኮም እና 3G ከዛ አንጻር ይመስለኛል እንደዚህ።
ልክ ነሽ። ግን ስሙስ አሁን 3G የሚለው ሲፈታ ቃሉ?
3G G G G G እኔ እንጃ።
አትገምቺ?
ይቅርብኝ።
3G አቅሙ መሰለኝ፣ የኢንተርኔቱ አቅሙ ይመስለኛል።
ሲተነተንስ ብቻ ለብቻ 3G የሚለው?
ኦ ተይኛ፣ እሱን አትጠይቂኝ።
መሞከር ይቻላል።
የቴሌኮም ስራ ነው እሱ። አላውቅም።
ያው ግን ሲጠቀሙ አያስተውሉትም።
አይ፣ አቅሙን ማለት በ 3G እና በ 2G ያለው ልዩነት ስለምረዳው ያ አቅም ይመስለኛል።
ሌላ ጥያቄ ብትጠይቂኝ ይሻላል።
አይ ሞክር።
ሌላ ጥያቄ ጠይቂኝ።
አትሞክርም? 3G ኢንተርኔት ተጠቃሚ ከሆንክ የመስማት probability ሰፊ።
ብዙ ጊዜ አልጠቀመውም።
3G አትጠቀምም?
አልጠቀምም። አዎ።
ምንድን ነው የምትጠቀመው?
እንደ እንትን ነው፣ ቴሌግራም ነው የምጠቀመው ብዙ ጊዜ።
ቴሌግራምም ቢሆን እኮ 2G 3G እያልን እንጠቀማለን አይደለ? Abbreviation ኑ ሲፈታ ምን ይመስላል?
Abbreviation ሲፈታ እኔ እንጃ፣ እኔ እሱን ብዙም እንትን አለው አልገባበትም በሱ ዙሪያ ላይ፣ ገባሽ? አንዳንድ ጊዜ እኔ የምጠቀመው ቴሌግራም ነው የምጠቀመው። በቴሌግራምም የተለያዩ ማስታወቂያዎችን እጠቀማለሁ። ከዚህ ውጭ ብዙ ጊዜ አልጠቀምበትም።
እኔ አላቅም፣ ኢንተርኔት ስለምጠቀም አላቅም፣ አልገብቼ አላቅም ኢንተርኔት።
ኢንተርኔት ምንም አትጠቀምም?
ስልክ ስለሌለሽ ጥቅም አላቅም።
ፌስቡክ፣ ቴሌግራም ምናምን ምንም አትጠቀምም?
አዎ። እሺ።
ሶስተኛው generation።
3G እንጃ እንትኑን የምትጠቀሙበት ይመስለኛል። ይሄ የአጠቃቀም system ኡ ከፍ እንዲል ነው።
አዎ፣ ግን ቃሉ ሲፈታ አሁን 3G ሲፈታ ምን ይመስልሻል?
እኔ እንጃ፣ አሁን system ኡን ከፍ ለማድረግ ነው እኔ የሚመስለኝ። አሁን ለምሳሌ ይሄ ኔትወርክ ባይኖረው ኔትወርኩን power እንደ power የሆነ ለመጨመር ነው የሚመስለኝ እንጂ አላውቀውም፣ ብዙ እውቀት የለኝም።
ሰዎች ምን ይላሉ?
ሁለተኛው ጥያቄ አዲስ አበባ ወይም ፊንፊኔ ስንት ክፍለ ከተሞች አሏት?
ፊንፊኔ 11 ወር 11 11፣ ጎበዝ ነኝ። 11።
ፊት 25 ነበረ፣ አሁን አላውቅም።
ይጨምራል ብለው ስጋት ይዞት ነው።
እንጃ ክልልም ሆና ይሆናል። ምን ክልል።
ክልል እኛ ሳንሰማ ሆና ይሆን?
ይሆናል ይመስለኛል። እንግዲህ አሁንማ በቃ ተለያይተን የለ እንዴ? በዝተናል እኮ አሁንማ ክልላችን ተበጣጥሰናል።
ወዴት ነው ግን የተበጣጠስ ነው? ወዴት ነው የተበጣጠስ ነው?
በቃ እኔ እንጃ ክፍለ መንግስት ይሁን ጎጥ ይሁን ምን ይሁን አናውቀውም፣ ብቻ ተበጣጥሰናል።
20 ክፍለ ከተማ 12 ነው ባልሳሳት።
ደርሰህበታል።
እሺ፣ 11 ወር 11።
በእርግጥነት 50 ምናምን ክፍለ ከተማ እኔ ሰምቼ ነው ያለው። ሌላ ግን አላውቅም ያለው ላይ እንደዛ ነው።
50 ምናምን ስትል 50 ስንት?
58።
58።
ሌሎች አውቃለሁ እኔ ጠርቼን መጨረስ ይችላል።
ልጠራልኝ ትችላለህ? 58ቱ?
ኧረ መሀል ላይ የሚከብዶችም አለ መሰለኝ።
እስቲ ዝም ብለህ የተወሰኑትን ጥራልኝ።
ቀበሌ ቀበሌ ብቻ ነው ወይ ወር እኔ የሚያውቃቸው ስቴዲየም፣ ለጋር፣ አጎና፣ ላንቻ፣ ቄራ፣ ጨርቆስ፣ ሚስኮ።
ብዙ ታውቃለህ ማለት ነው።
ፊንፊኔ 11።
እኔ እንጃ አላውቅም። ብዙ ብዙ ክፍለ ከተማ አለ።
እንድትገምቺ እድሉን ሰጥሻለሁ። ገምቺ።
እኔ እንጃ ቢያንስ 100 አይሞላም። ከ100ም ሊያልፍ ይችላል በእኔ ግምት።
100 ክፍለ ከተማ
ሊኖር ይችላል ብዬ ነው የምገምተው። አላውቃቸውም።
ሰዎች ምን ይላሉ?
ሶስተኛው ጥያቄ ደግሞ የተለያዩ ክልሎች አሉ አይደል ሀገራችን ላይ፣ በህዝብ ብዛት ትንሹ ክልል የቱ ነው?
በህዝብ ብዛት ትንሿ፣ ወይኔ ማን ነበረች በእናትሽ? ትንሿ ማን ነበረች በእናትሽ? ጠፋችብኝ እንጂ አውቃት ነበር።
እስቲ ገምቺ።
ትንሿ በጣም ሲዳማ። አይ ሲዳማ እንኳን አይደለችም። ሲዳማ በጣም ሰፊ እንትን ናት። ብቻ እኔ ሲባል ሰምቼ ነበር። በእናትሽ ጠፋብኝ፣ ግን ረሳኋት እንጂ አስታውሳት ነበር።
በህዝብ ብዛት ልገምት ጋምቤላ ይመስለኛል።
ጋምቤላ አይደለም። ሌላ እድል ስጦት።
እሺ ሀረር።
እንጃ እኔ አፋር ይመስለኛል ባላውቅ።
አፋር። ሌላ ትሞክራለህ ከአፋር ውጪ?
ከአፋር ውጪ እኔ እንጃ ከዚህ ውጪ አላውቅም።
አዲስ አበባ ነው የሚመስለው።
አዲስ አበባ ክልል አይደለም። ከክልሎች
ከክልል ውጪ እኔም ሀዋሳ ምናምን እሱ ወይ ወላይታ ሶዶ።
ሀዋሳ ግን ክልል ነው እንዴ?
አይ ክልል ያው ክልል ሆነች ሀዋሳ።
ዋና ከተማ ነው አይደል? የምን ክልል ዋና ከተማ ነው?
ክልል በእርግጥ ክልል እንደዚህ ብዙ አላውቅም። ለዛ ነው።
ሀዋሳ ምን ክልል ውስጥ ነው ያለው?
ሀዋሳ አላውቅም።
ሀዋሳን ክልል አታውቅም?
አላውቅም ብዙ።
በህዝብ ብዛት ከክልሎች
ብዙ ክልሎች አሉ።
ጋምቤላ።
ጋምቤላ አይደለም።
ድሬዳዋ።
ድሬዳዋ እኮ ክልል አይደለም አይደል?
ኢትዮጵያን ብቻ ማነው አዲስ አበባን ብቻ ነው የማውቀው። ክፍለ ሀገር ሄጄ አላውቅም። የትኛው ትንሽ ይኑረው ትልቅ አላውቅም።
መገመታችን
አላውቅም።
ሰዎች ምን ይላሉ?
የተለያዩ የፍቅር ስጦታዎችን ለፍቅረኛዎ፣ ለቤተሰቦ፣ ለጓደኛዎ ለመግዛት አስበዋል? ከቴክኖሎጂ ጋር የተገናኙ ጊዜ የማይሽራቸውን ስጦታዎችን ለልጆቾ፣ ለቤተሰቦ፣ ለጓደኛዎ ብሎም ለፍቅረኛዎ ለመግዛት ካሰቡ Smart Gift and Technology ይምጡ። የልቦን መሻት የሚያሟላ ጊዜ የማይሽራቸው ስጦታዎችን ከቀልጣፋና ፈጣን መስተንግዶ ጋር ሁሉም በአንድ እኛ ጋር ያገኛሉ። መገኛችን አዲስ አበባ ቦሌ ፍሬንድሺፕ ገበያ ማዕከል፣ ምንም ደረጃ መውጣት ሳይጠበቅቦ ያገኙናል። ጥራትና ፍጥነት መለያችን ነው። Smart Gift and Technology።
ሰዎች ምን ይላሉ?
ክብር ዶክተር አርቲስት አሊ ቢራ ካረፈ አሁን አንደኛ አመቱ ነው። የእሱን ዘፈኖች ትሰሚያለሽ?
አዎ።
እስቲ አንዱን ዘፈን በድምጽ አስታውሽን።
ኢኒኗኒ እንዴማ ያጎይተኛማ ሌላ
ሌላ የምትወጂው ደስ የሚልሽ ዘፈን ካለ እድሉን ሰጥቼሻለሁ።
ምን የሚለው ነበር በእናትሽ? አሊ ቢራ አሊ ቢራ የሆነ ዘፈን ነበረው እኮ፣ አንቺ አስታውሽና እኔ ላግዝሽ።
ከፈለግሽ እንዴማንም ደግመሽ ዝፈኝ።
ምን ነበር የሆነ ዘፈኑ ነበር በጣም የምወድለት። ሸጎዬ የሱ ዘፈን ነው። ሸጎዬ አረ ሸጎዬ፣ አረ በቃኝ ድምጼ።
አይ ጥሩ እኮ ነው።
አይ በቃኝ በቃኝ። ሸጎዬ በጣም የምወደው ሸጎዬ ሸጎዬ።
እኔ ምንም የማውቀው የለኝም። እውነት አላውቅም። ሌላ
የሚሞክሩት ወይ ሰምተው የሚያውቁት ማንኛው ነው?
የአሊ ቢራን አላውቅም። እውነት ኦሮምኛ ስለማልችል አላውቅም።
እሺ፣ ስለ አሊ ቢራስ ምን ያውቃሉ?
በቃ እድሜው ረጅም ሆኖ የሞተ ትልቅ አርቲስት እንደሆነ ብቻ ነው የማውቀው። ሌላ
ስለሰራቸው ስራዎችስ?
በምን አውቄው እኔ እንጃ፣ ይከብዳል። እኔ ስለማልጠቀም።
በኦሮምኛ ብቻ ሳይሆን ከ8 በላይ ቋንቋዎችን ዘፍኗልና።
ይሆናል ግን እኔ እንጃ፣ እኔ ብዙም አይገባልኝም ኦሮምኛ።
እኔ እንጃ፣ የሆነ እንትን ብትይልኝ ትንሽ ትዝ ሊለኝ ይችላል።
አሁን እንግዲህ ካረፈ አንደኛ አመቱ እየተከበረ ነው በዚህ ሰሞን። ከሱ ዘፈኖች ውስጥ የምትወደውን አንድ ዘፈን ላስሞክርህ ነበረ።
Okay፣ አይ ሌላ አስሞክሪኝ። ለምሳሌ
እሺ፣ የምትፈልገውን ዘፈን ዝፈን ፈቅጄልሃለሁ። የምትፈልገውን ዘፈን ዝፈን ፈቅጄልሃለሁ።
Okay፣ ይሁኔ በላይ ለምሳሌ።
እስቲ ዝፈን።
Okay፣ አይ አልጨርሰውም። ጀመር ላድርገው። በሰማይ ጨረቃን አለች ወለል ወለል በይ ወለል በይ በናቸው በሰማይ ተጠቃን አለች ብቻ በእናትሽ አላሰብኩበትም። ዝኒት ልቤን ድቅን ድቅን አይኔን ስውር ስውር
ዘፈንክ?
የምትለውን ልዘፍን ነበር። ይቅርብኝ ተይ በእናትሽ።
ብቻ ዘፈኖቹ አዳምጬ አላውቅም። እንዳምቀው መዝሙሩ ነው እኔ የምዳምጠው።
ስለ አሊ ቢራ ሰምተህ ታውቃለህ?
አላውቅም።
ስሙም ሲጠራ ሰምተህ አታውቅም?
አላውቅም። እናት ዘፈን ምናምን ሰምቼ አላውቅም። እንደዛ ነው።
ስለ ሰላም ፒቹሪ ኦሮምኛውን አልችልም ግን እወደዋለሁ በነፍሱ።
ደስ ያሉትን ዘፈኑን ይሞክሩልኝ ልክ እንዳሁኑ።
አላስታውሰውም።
ልጀምርሎት። ኢንዴማን ብዙ ሰው ያውቀዋል። ኢንዴማን ኢንዴማ።
እንዴማን እንዴማ እንዴማን እንዴማ።
ተጠቃሚ አይደለሁም፣ አላዳምጥም።
ግጥሙን ስም ታስታውሻለህ? ትንሽ ከግጥሙን ብትይልን።
አላውቅም፣ ዘፈን አላውቅም። አዎ ፕሮቴስታንት ነኝ።
እሺ።
ሰዎች ምን ይላሉ?
እሺ፣ የመጨረሻው ጥያቄ ምሳሌያዊ አነጋገር ነው። ጀምርልሻለሁ፣ ትጨርሽልኛለሽ። እርሟን ብታፈላ?
እኔ ምሳሌ አነጋገር እንኳን እርሟን ብታፈላ ምን ሆነች? እርሟን ብታፈላ፣ እርሟን ብታፈላ እኔ እንጃ፣ እኔ እንጃ አላውቅም።
አንዲት ሙያ የሌላት ሴት ናት። እርሟን ብታፈላ።
አሀ፣ ሙያ የሌላት፣ በስመ አብ ወልድ። እሺ፣ ሌላ አለ ጥያቄ? አንዲት ምንድን?
እርሟን ብታፈላ ጋን ሙሉ አተላ ነው ሙሉ ምሳሌያዊ አነጋገሩና እሺ፣ ምንን ለመግለጽ ይመስልሻል?
እርሟን ብታፈላ ጋን ሁሉ አተላ። ያው ከዚህ በፊት ሞክረው አታውቅምና እርሟን ብታፈላ ያው አበላሸችው ነገር።
አብኳካችው።
አብኳካችው ነገር።
እርሟን ብታፈላ?
ድስት ሙሉ አተላ ነው ምንድን ነው?
ድስት ሙሉ።
እኔ እንጃ ይሆናል። እርሟን ብታፈላ ድስት ሙሉ አተላ ነው በቃ አይደለ? ምንድን ነው የሚባለው?
እሺ፣ ግን ምንን ለመግለጽ ነው ይሄ ምሳሌያዊ አነጋገር? እርሟን ብታፈላ ጋን ሙሉ አተላ ነው።
ጋን ሙሉ አተላ ነው። አዎ።
ምንን ለመግለጽ ነው?
በቃ ሙያ እንደሌላት ነው ሴትዮዋ አይደለ? በቃ።
እርሟን ብታፈላ?
እርሟን ብታፈላ አበላሸችው።
አይደለም።
እርሟን ብታፈላ እኔ እንጃ፣ አሰናኮለችው ምናምን።
እርሟን ብታፈላ?
እርሟን ብታፈላ ምን ቡና እርሟን ብታፈላ እንዴት?
ምሳሌያዊ አነጋገር ነው። እኔ ስጀምርልህ ትጨርስበታለህ። እርሟን ብታፈላ?
ምሳሌ አነጋገር እርሟን ብታሰራ እሺ።
ጨርስበታ። እርሟን ብታፈላ የሚለው ላይ።
አላውቅም።
ገምታ።
ኧረ ገምት አልቻልኩም። አልችልም ስል ብለሽ ነው።
እርሟን ብታፈላ?
እርሟን ብታፈራ ሰፈር አልበቃላት።
ያፈራል በቃላት አይደለም፣ ሌላ ይሞክራሉ።
አይጠፋም።
እርሟን ብታፈላ
አንድ ቁና ተላ።
ምንን ለመግለጽ ነው ግን እንደዛ የሚባለው?
ቡና አችልም ነዋ፣ ሴት አይደለችም ማለት የእርሟን አንድ ቀን ብታፈላ መልሳ አተላ አረገችው። አንድ ቁና አተላ አረገችው ማለት ያው በጠበጠችው።
ምንም ሙያ የላትም ነው።
ሙያ የላትም።
ሰዎች ምን ይላሉ?
Oscar Ali.
Where are you from?
Somalia.
Oh, nice. So how do you seen Ethiopia? Like how it looks like?
Ethiopian, it is my for promise country. I like it.
For how many years you have been here?
Almost 18.
I was trying to ask you some questions like about an Addis. Do you know something about an Addis Ababa?
Addis Ababa, I know it. It is beautiful city. When I go Bole Mikael, when I go Saris, when I go Makanai, Hayaulit, Aksum Hotel, that's my place.
What did you like the most about Ethiopia?
Huh?
What do you like the most about Ethiopia?
Almost in Ethiopian. This is Arada. Okay? And the people now, it's not problem if they are Amara people, if they are Oromo, if they are Tigray, all African we are same.
So, do you know Ali Bira?
I know Ali Bira is Oromo, he's die, man, he's our nation.
Did you try his songs?
No.
It can't be more like little bit.
No, no, no. So Somali is like that.
He sing in Somali too.
I know it, everything. But I'm not singers. In Kirta, eh?
Can you invite us any Somali song, please?
Yeah, something this is Ho Somalito, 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 Somalia, you wake up. Okay, so this one.
Thank you very much.
Thank you for interview and Ethiopian place. God with you.
ሰዎች ምን ይላሉ?
በጣም ነው የማመሰግነው። በርቱ።
እኔም አመሰግናለሁ።
እሺ thank you፣ እኔም አመሰግናለሁ።
እሺ፣ በጣም እናመሰግናለን።
Thank you ደግሞ አመሰግናለሁ።
እኔ ቆንጆ፣ እሺ፣ አመሰግናለሁ።
ሰዎች ምን ይላሉ?
እንግዲህ ዛሬም እንደተመለከታችሁት የተለያዩ ጥያቄዎችን ጠይቀን የሚያስቁም የሚያዝናኑ መልሶችን አግኝተናል። በመጀመሪያ የጠየቅነው ጥያቄ ምንድን ነበረ? 2G 3G እያለን ኢንተርኔቶችን እንጠቀማለን። 3G ምንድን ነው ብለን ነበር የጠየቅነው። 3G ማለት እንግዲህ እንደሚታወቀው G generation ነው። ስለዚህ 3G ማለት ሶስተኛው ትውልድ እንደማለት ነው። በሁለተኝነት የጠየቅነው ጥያቄ ደግሞ አዲስ አበባ ወይም ፊንፊኔ ስንት ክፍለ ከተሞች አሏት ብለን ነበረ። ሁላችሁም እንደምታውቁት አዲስ አበባ 11 ክፍለ ከተሞች ነው ያላት። በሶስተኝነት የጠየቅነው ጥያቄ ደግሞ በህዝብ ብዛት ትንሹ ክልል የቱ ነው የሚል ነበረ። እንግዲህ እንደሚታወቀው አሁን ላይም አዳዲስ የተጨመሩትን አካቶ ብዙ ክልሎች አሉ ኢትዮጵያ ውስጥ። ከነሱ ደግሞ በህዝብ ብዛት ትንሹ የሀረሪ ክልል ነው ማለት ነው። አራተኝነት ላይ የጠየቅነው ጥያቄ ደግሞ ሁላችሁም እንደምታውቁት የክብር ዶክተር አርቲስት አሊ ቢራ ካረፈ አንደኛ ዓመቱ በዚህ ሰሞን እየተከበረ ነው። እሱን አስመልክተን ደግሞ የምትወዱትን የአሊ ቢራን ዘፈን ዝፈኑልን የሚል ጥያቄ ነበረ። ሁላችሁም እንደምታውቁት እንግዲህ አሊ ቢራ ከ264 በላይ ዘፈኖች አሉት። በጣም ተወዳጅና አንጋፋ አርቲስት ነው። እኔ ብዙ ዘፈኖቹን ስለምወድ የቱን እንደምመርጥ ሁሉ አላቅም፣ ግን ከጠየቅኩ አይቀር እኔም ለመመለስ ያክል Hin deemaan hin deemaa biyya feeteen dhaqaa gaara feeteen bahaa laga feeteen ce'aa። በዚህ ድምጽሽ አትጩይብን እንደምትሉኝ ተስፋ አደርጋለሁ። በመጨረሻ ደግሞ የጠየቅነው ጥያቄ ምሳሌያዊ አነጋገር ነበረ። እርሟን ብታፈላ የሚለው ላይ ሙሉበት ብለን ነበረ። እርሟን ብታፈላ ጋን ሙሉ አተላ ነው። ይህም ሙያ የሌላት ሴት ናት። አንድ ቀን እርሟን ብትሰራ አብካካችው፣ አበላሸችው የሚለውን ነው የሚገልጸው። ሳምንት በሌሎች ጥያቄዎች እስክንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው።
ሁሉም ቃሉን።